ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በጣም ደስ የሚል ቀን ነው፣ ምክንያቱም ጥምቀት ነው። ጥምቀትን ደግሞ ቤተክርስቲያን ሄደን ለማክበር አስበናል እና ሙኒክ ነው የሚገኘው ቤተክርስቲያኑ። ከዚህ የ1 ሰዓት መንገድ ነው። So ዛሬ የጥምቀትን በዓል አብረን ነው የምናከብረው። ጠዋት ነው፣ ትንሽ አርፍደናል፣ ግን hopefully ቤተክርስቲያን እንደርሳለን ብለን እናስባለን። ለስታዩኝ አለባበሴ የጥምቀት አለባበስ አይመስልም። ምክንያቱም አገር ልብስ ለብሼ መሄድ አልችልም፣ ለመንገድ ስለማይመች እዛ ነው ልብሴን የምለብሰው። እዛ ስደርስ አሳያችኋለሁ ልብሴን። ለማንኛውም አብራችሁኝ ቆዩ። በስንት ችግር መሰላችሁ ባቡር ውስጥ የገባነው ይታያል እና አምልጦን የመጀመሪያው ባቡር በሁለተኛው ዙር ነው የገባነው ማለት ነው። እና ቆይ ነግቷል፣ ግን እዚህ ገና አልነጋም። እና ቤተ ክርስቲያን ከሄድኩኝ በጣም ቆይቻለሁ። ከስንት ጊዜ በኋላ መሰላችሁ ቤተ ክርስቲያን መሄደው? በቃ 4 ወር ሆነኝ ከመጣሁ እዚህ፣ 4 ወር ሙሉ ቤተ ክርስቲያን አልሄድኩም ነበረና በጣም ጓጉቻለሁ። በዛውም እስቲ እዚህ ጥምቀት ምን እንደሚመስል አብረን እናያለን ማለት ነው። አሁን እንትን ባቡር ጣቢያ ደርሰናል፣ ሙኒክ ደርሰናል ማለት ነው። እና እኔ ቀሚሴን አላረግም ለመንገድ አይመችም ብዬ እዚህ ስንመጣ ሰው ሁሉ አገር ልብስ አድርጓል። በቃ በጣም ነው የቆጨኝ። አገር ልብሴን ባረግ ይሻለኝ ነበር። አሁን እዛ ራሱ እንዴት መቀየሪያ እንደማገኝ አላቅም፣ ግን በጣም አርፍደናል አይደል? ስንት ሰዓት? 2 ሰዓት አርፍደናል። በቃ ሁሉም ነገር ከተጠናቀቀ በኋላ ነው የምንደርሰው። ግን ችግር የለም፣ ያለውን ነገር እናያለን። ሁሉም ሰው አገር ልብስ ለብሷል። ደስ የሚል ነገር አለው። እኔም እዛ ደርሼ ደግሞ መቀየሪያ ቦታ ካገኘው አደርጋለሁ። አሁን ቤተክርስቲያን ደርሰናል። በጣም ብዙ ኢትዮጵያዊ ነው ያለው እዚህ ከተማ ውስጥ። ሙኒክን ዛሬ ትንሽ አንዳንድ ቦታዎች ዞር ዞር ብለን ለማየት እንሞክራለን ካልረፈደብን። ግን ቅዳሴ ያልቆ ነው የደረስነው ይመስለኛል። ያው ቤተክርስቲያኑ እንሻገር፣ ቀይ ነው። እና እስቲ ጥምቀት ምን እንደሚመስል አብረን እናያለን ማለት ነው። እንኳን ያደረሳችሁ በዚህ አጋጣሚ ሁላችሁንም። ከገና ቪዲዮ በኋላ በዛው ነው ጥፍት ያልኩትና አልተገናኘንም ለረጅም ጊዜ።
በጤና በሕይወት ጠብቆ ለዛሬ ሰዓት አድርሰን ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ክቡር አባታችን ሊቀ ብርሃናት ለጥምቀት ያልሆነ ማስቀደስ እንበለው እስቲ አይሻልም? ለጥምቀት ያልሆነ መጥቶ ማህሌት መቆም፣ ለጥምቀት ያልሆነ መጥቶ ማመስገን መዘመር፣ ለጥምቀት ያልሆነ መጥቶ በቃል ኪዳኑ ፊት እልል ማለት መዘመር፣ ለጥምቀት ያልሆነ መጥቶ ታቦቱ ሲወጣ ወረደ ወልድ ሲባል በቃል ኪዳኑ ፊት ተደፍቶ እግዚአብሔር ወደ እኛ ሲመጣ እሱ ያልመጣ፣ ይህ ለጥምቀት ያልሆነ ክርስትና ብንለው አይሻልም? ምክንያቱም ክርስትናው ራሱ እኮ ከጥምቀት ነው የሚጀምረው።
የሚጀምረው ክርስትናው ስንጠመቅ እኮ ነው፣ በ40ም በ80 ቀናችን ነው። ስለዚህ የክርስትና መጀመሪያችን ወልደ ማርያም፣ ገብረ ማርያም፣ ወለተ ሥላሴ፣ ዓመተ ሚካኤል የምንባለው እኮ በዛሬው ቀን ነው፣ በዛሬው በጥምቀቱ ነው። ስለዚህ በዚህ መንገድ እንግዲህ ለዛሬ ያልሆነ ክርስቲያናዊ ሕይወት እንበለውና በዚህ ያዙልኝ መልእክቱን። እሺ።
ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ጥምቀትከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ጥምቀትከ ይኩነነ ቤዛ፣ ጥምቀትከ ይኩነነ ቤዛ፣ ጥምቀትከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ጥምቀትከ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ።
እንግዲህ ያው ተጠምቀናል። በጣም ደስ ይላል። በጣም ተጋፍተን ደርሶናል። በጣም ደስ የሚል ነው። በቃ ደስ ይላል እንደዚህ አይነት ነገር መኖሩ። እዚህ አልጠበቅኩም ነበር እንደዚህ ይሆናል ብዬ፣ ግን በጣም በጣም ደስ ብሎናል። እንኳን አደረሳችሁ። እስካሁን የነበረው ቆይታ ይህን ይመስላል። ደግሞ ለደግነቱ ዛሬ ፀሐይ ወጣ፣ ትንሽም ቢሆን ሞቅ እያለ ነው። መልካም በዓል።
የመሰከረ የልጁ ቸርነት የሰላም የሰላም ዳኛ።
ጸበል ጻድቅ ተቀብለናል። ልንበላ ነው አሁን። በስመ አብ ወወልድ ወመንፈስ ቅዱስ የተባረከ። ይጣፍጣል። ወይኔ እጄ ደርቋል። እኛ እኮ ማስተናገድ ምናምን ያለብን እንደወጣ። ሚስቱ ሙኒክን ዞር ዞር ብለን ለማየት ሞክረን ነበረ። በጣም ብርድ አለ እና እኔ ብርዱን አልቻልኩትም እና የማረ Gesundheit ነዋ የሚባለው። ያው ቋንቋዬንም እያያችሁት ነው። በጣም እየዳበረ ነው ከእለት ወደ እለት። አሁን አንድ በርገር ቤት ገብተናል እና እኔ ሀሳቤ እዚህ በርገራችንን በላ በላ አድርገን ቤታችን ሄደን እናጫጭስ በዓላችንን ነው። ከዛኛው side ደግሞ እየመጣ ያለው ሀሳብ ዞር ዞር ብለን ከተማውን እንየው ነው የሚለው። እኔ ደግሞ ብርዱን አልቻልኩትም። በተለይ አውራጣቴ በጣም በቃ የእግሬ አውራጣት እንትን suffer እያደረገ ነው። መራመድ ለራሱ አልቻልኩኝም ማለት ነው። እና እስቲ ስንት፣ sorry ተነፈስኩባችሁ መሰለኝ። እስቲ ሙኒክን ስንት ነው temperature ነው እንዴ? ተው በቃሽ። 2 ዲግሪ ነው። ምን ብዙም እኮ አይበርድም። ምንድን ነው ታዲያ የሆንኩት? ንፋስ አለ በጣም እና እኔ በቃ ብርዱን መቋቋም ስላልቻልኩኝ አንዳንድ ነገር ቀመስ ቀመስ አድርገን ወደ ቤታችን እንሂድ የሚል ሀሳብ ነው ያቀረብኩት ማለት ነው። እና በአጠቃላይ በዓሉ በጣም ደስ ይላል። በጣም ብዙ ሀበሾች አሉ። ያው በዓሉም የሀበሻ ስለሆነ obviously ሀበሾች ነው የሚኖሩት። ደስ የሚል ነበረ። በጣም ደስ ይላል። ተጠመቅን እና ደስ ይላል። ብቻ መጨረሻ ላይ ለራሱ ያዘጋጁት እንጀራ ነበረ ምናምን። ወጣቶች ቤተክርስቲያንን በጣም ያገለግላሉ። በጣም ደስ ይላል። በቃ ያለው ነገር በጣም ደስ ይላል። እሱን ነገር appreciate አድርጌያለሁ። ሀገሪቷ ትንሽ ቀዝቀዝ ያለች ትመስላለች። ማለት ብዙ ሰው ምናምን ሲንቀሳቀስ አይታይም። እኔ እስካሁን አልገጠመኝም። ባዶ ነው መንገዶች ምናምን አላውቅም። ሙኒኮች እንግዲህ አስተያየታችሁን comment ላይ ጻፉልኝ። በሚቀጥለው በሰፊው ስመጣ ምን ምን ማየት እንዳለብኝ ማለት ነው። ለማንኛውም እንኳን አደረሳችሁ። መልካም በዓል። ቤታችንን ገብተን ደግሞ እናከብራለን አንድ ላይ። እኛ ካለንበት ከተማ የ1 ሰዓት የባቡር መንገድ ነው፣ ብዙ ሩቅ አይደለም። እንግዲህ ይቺን እንትን ብለን ያለውን ነገር ነው እናያለን። እንግዲህ እስቲ
እንዴት?
Nett. Sehr lecker. እንደዚህ አይነት አጋጣሚዎች ላይ ነው የቋንቋዬን የማዳብርበትን አጋጣሚ የምጠቀመው። እንደሰማችሁኝ sehr lecker ነው ያልኩት።
ጀርመንኛ የምችሉ ያልኩት ይገባቸዋል። ቆንጆ ነው አይደል? ዛሬ ሁለት አበሾች መጥተው ሰላም ብለው እንደሚወዱ ነግረውኝ በቃ በጣም ነው ደስ ያለኝ። ሶስት ሶስት፣ actually ሶስት። እያያችሁ ከሆነ በጣም ነው የማመሰግነው። Thank you so much። በጣም ነው የወደድኩት በርገሩን። በስመ አብ፣ ምንድን ነው ስሙ ልንገራችሁ፣ ሙኒኮች መጥተው እንዲበሉ። በርገር ስታበን ስቱብን፣ mispronounce አድርጌው ከሆነ ይቅርታ። አሁን በቃ እዚህ ከመጣሽ አይቀር ለምን አንዳንድ ነገሮችን አናይም የሚል ሀሳብ ስላሸነፈ ወደ መኪና ሙዚየም እየሄድን ነው። ደስ ይላል። አየሩ በጣም ቀዝቃዛ ነው። ፀሐይ አለ ግን ቀዝቃዛ ነው። ሙኒክ ለሁለተኛ ጊዜ ስመጣ ነው። ይሄ ሁለተኛ ጊዜ ነው። ግን የመጣው ጊዜ አንደኛ ልክ ከኢትዮጵያ ስመጣ ያረፍኩት እዚህ ሚዩኒክ airport ውስጥ ነበር። የዛን ጊዜ አየሁት። በሁለተኛው ዙር ደግሞ Oktoberfest ነበረ። Oktoberfest እዚህ በጣም ነው የሚከበረው። የዛኔ መጥቼ ነበር፣ ግን Oktoberfest ን አይቼ ብቻ ነው የተመለስኩት። ምንም ዞር ዞር ብዬ አላየሁትም። ግን ሁሉም ከተማ አንድ አይነት ነው፣ ስታንዳርዱ አንድ አይነት ስለሆነ ፍራንክፈርት፣ የእኛም ሀገር ኢንጎልሽታት ያለንበት ከተማም ይሄ ኑርንበርግም ሁሉም የሚያመሳስላቸው ነገር አለ። የተለየ ነገር አላየሁም። ትንሽ ቅዝቃዜ አለ። ለማንኛውም በደንብ ተዘጋጅቼበት ስመጣ ደግሞ ሌላ ነገር ምን ምን ማየት እንዳለብኝ ትነግሩኛላችሁ ማለት ነው። እንደምታዩት ነው ፀሐዩ፣ ምንም ሙቀት አይሰጥም። የፍሪጅ መብራት የሚባለው። ውይ sorry ድምፄ።
ራቅ በይ ወደኋላ፣ ጥላዬ እንዳይወጣብሽ።
ለምን? ጥላህ እኮ ነው ዋናው። አገር ልብሴን አድርጌ ነው እየተንቀሳቀስኩ ያለሁት እና በጣም ብዙ ሰው ግራ ገብቶት ይሁን የሚያዩኝ ምን መስሏቸው እንደሚያዩኝ አላውቅም። ግን አበሻ ካየኝ ያውቀዋል። አበሻ ቀሚስ ይሄ ነው ባሳችን። አበሻ ቀሚስ እንደሆነ ያውቀዋል። ግን ሌሎቹ ምን መስሏቸው እንደሚያዩኝ እኔ አላውቅም። ቆይ እንዴት አድርጌ ነው ማሳየው? ያ።
Immediately ከዛ መሸጥ።
ደርሰናል። እንግዲህ ሙዚየሙ እንዳሳየኋችሁ ነው። በጣም ትልቅ ነው። እስቲ ውስጥ ደግሞ እንገባና በሀገር ልብሴ ነው ዛሬ ባህሌን እያስተዋወቅኩኝ እየተንቀሳቀስኩ ያለሁት። ይሄ ኢትዮጵያዊነቴን ምን ያክል እንደማከብርና እንደምወድ ያመለክታል። በነገራችን ላይ የ BMW የመኪና ሙዚየም ውስጥ ነው ያለነው እና እኛ BMW እንላለን እንጂ ጀርመን BMW ነው የሚሉት። ምክንያቱም W ን V ብለው ነው የሚያነቡት አይደለ? እና እቺን ልንገራችሁ ብዬ ነው። እንደው እቺን ልንገራችሁ ምን ማለት ነው ሲተነተን መሰላችሁ? Bayerische Motor Werke፣ Bayerische Motor Werke፣ Werke vehicle ነው አይደለ? Vehicle ነው አይደል? መሆን አለበት ሲተነተን BMW እንደዛ ነው። እና BMW እንላለን እንጂ እነሱ
ለጦርነት ምናምን የሚጠቀሟቸው ናቸው። እንዴት እንደ display set ኣቸው ደስ አይልም?
በጣም ነው ደስ የሚለው። ምን ላይ ነው የቆመው? እሺ፣ አሀ፣ አይ አየር ላይማ አይደለም። እዛ ጋር ያው ግድግዳ ያኛውን ተደግፎታል። የድሮዎቹም collection ኦችን ጨምሮ ናቸው እነዚህ።
በጣም ያምራል። ይህችኛዋ ሞተር ለጦርነት የሚጠቀሙባት ሞተር ነበረች።
መኪና ነው የሚመስለው። ሌላኛው part።
እንደምታዩት ነው እንግዲህ።
የመጀመሪያዎች ውስጥ ነው የሚሆነው።
እቺ የመጀመሪያ ናት። የመጀመሪያው መኪና፣ አይ የመጀመሪያው አይደለም። እሁድም አይመስልም። በጣም ብዙ ሰው ነው ያለው አይደል?
ሰው እኮ ይዞራል እኮ።
አዎ፣ ግን ቱሪስቶች ናቸው አብዛኞቹ። እንግሊዝኛ ነው የሚያወሩት። የ1935። እዚህ ጋር ደግሞ የኢንጂኖች ቦታ ነው። እየተለቀ እየተለቀ ነው የመጣው። በጣም ያላቸው ከዚህ ጀምሮ ስታዩት ከ1981፣ ከዛ 1976 ኢንጂኖቹ እየተለቁ እየተለቁ ነው የመጡት። ያው 1974።
ለ racing car። አሁን እቺ በጣም
1966። እንዴ፣ እዚህ ጋር ግን እንትኑ ጨመረ፣ 1978 ሆነ።
እቺ መኪና፣ ትንሿ መኪና ስንት ናት?
1979 ነው ይሄ። ሲያምር ግን ስማ እስቲ እቺ ስንት ናት? እቺ 1986፣ 1974 የተሻለ ያምራል። 1994። ወይኔ እኔ በጣም ብዙ እንትን የለኝም፣ እውቀቱ የለኝም። ለዛ ነው 19፣ እቺ ደግሞ 1998። እቺ ደግሞ 2007፣ 2014። 2018። 2014ቱ ግን ከ2018ቱ ያምራል። 2023, it's very recent፣ ግን የ2010 ምናምኑ ያምራል የተሻለ። ይሄኛውን እርግጠኛ አይደለሁም፣ ግን I think በየአመቱ የወጡት ሞዴሎች ናቸው። እንዴት አድርገው ነው? እስካሁን ያለው ይሄንን ይመስላል። እንግዲህ ብዙ ይቀረናል። ኧረ እባክህ መቼስ አንዴ መጥቻለሁ፣ ምን ማድረግ እችላለሁ? ተከፍሎበታል። ኧረ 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 ምንድን ነው ደግሞ ይሄ? እዚህ ጋር ምንድን ነው ቁጭ ብለው የሚያደርጉት ልጆቹ? ይሄ ደግሞ ሎጓ 1917 እስከ 2020 እንዴት evolve እንዳደረገ ነው የሚያሳየው። 1917፣ 1933፣ 1953። እንዲህ እዚህ ጋር ግን በቃ ጥቁሯን አጠፏት። ለምን? ቆንጆ ነበር እኮ።
Nur Kommunikation፣ ስለዚህ ለ communication ምናምን purpose ብቻ ነው እንደዛ ያደረጉት።
ስፖኪዋ እንደምታያት ነው። ተሰርቃ እንዳይመስላችሁ። ሲሰራም እንደዚህ ነው። እሺ እንዳትደናገጡ። እዚህ ጋር ስፖኪዮ ነው። ምናልባት ስፖኪያቸው የተሰረቀ ሰዎች እዚህ ልታገኙ ትችላላችሁ። በደንብ ተመልከቱት። Color ኡን በደንብ አሳያችኋለሁ። ኢትዮጵያ እንትን ነው ሱማሌ ተራ፣ እዚህ ደግሞ እዚህ ነው። በስተመጨረሻ ቤታችን ገብተናል። የሚገርማችሁ ቤት ገብተን በቃ በዓል እናከብራለን ብለን ነበረ። ቡና ምናምን አፈላለሁ ብዬ ነበር፣ ግን በጣም መሸ። በጣም በቃ በጣም ደከመኝ፣ እኔም አልቻልኩም። እንደምታዩት መሽቷል። ግን በዓል ነውና መቼስ ቤት ያፈራውን በልተን ነው የሚመሸው። እዚህ ግን ዛሬ ደግሞ በጣም መሽቷል። ያው እኔ በዓል በዓል ሲሆን በምክንያት ምክንያት እየፈጠርኩኝ እንጀራ ጋግራለሁ። ታውቃላችሁ፣ በእንጀራ ነው የማሳልፈው በዓልን። አለበለዚያ በዓል በዓል አይመስለኝም። እና ወጥም ሰርተን ነበር። ወጥም ሰርቻለሁኝ። ትላንትና ነው የሰራሁት እንዳይደክመኝ ብዬ። ይህን ይመስላል እንግዲህ። ይህንን ይመስላል እንግዲህ የዛሬው ውሏችን ይህንን ይመስል ነበር የጥምቀት ውሏችን። እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ፣ በጣም ደክሞኛል፣ ይቅርታ ትንሽ አይኔ ሰለምለም ካለባችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በርታችሁ subscribe አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ለ support ኣችሁ በጣም ነው የማመሰግነው። መልካም በዓል።